ዛሬ አብራኝ የመጣችዋ ልጅ ፍቅረኛዬ ናት እና ፍቅረኛዬን አው ማወቅ አለባችሁ ሁላችሁም።
አለቀ።
ፍቅረኛ
ብሩኬ ጋር ደውልለት፣ ብሩኬ ጋር ደውልለት፣ መጥቶ በራሱ አፍ እንዲነግረኝ እፈልጋለሁ።
ስለዚህ እሱ የኔ ፍቅረኛ ነው። አንቺ ከሱ መራቅ አለብሽ። እንድትርቂም ነው የምፈልገው።
በቃ ወይንም ለብቻሽ ታገኘዋለሽ።
ማንሳት አለበት።
እኛ እንሂድና አይሻልም?
አይቻልም። እዚሁ ፊት ለፊት እንዲነግረኝ እፈልጋለሁ።
እሷ እኮ ሀጅ ናት አሁን።
ምንህ ነች?
ፍቅረኛዬ።
ለምንድን ነው እንዳውቅ ያልፈለግከው? ምን ችግር አለው?
በቃ ስላልፈለግኩ ነው።
ምን ችግር አለው? በአቅም ምን ችግር አለው?
መፍትሄ አይደል?
በጣም ተናድጄብሃለሁ።
እኔ ላይ
መቼም እንደዚህ ታደርጋለህ ብዬ አስቤ አላውቅም።
ሰላም ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? እኛ ያለን ፈጣሪ ይመስገን። ዛሬ አንድ እንግዳ አለችን። ያው ለእኛ እንግዳ አይደለችም፣ ለ family ግን እንግዳ ናት። አትሽኮርመም። ያው ብትሽኮረመም እኔ አልፈርድባትም።
ምንም አላውቅም።
ምናልባት ቲክቶክ ላይ አይታችኋት ሊሆን ይችላል። ሰሚራ ትባላለች። የኔም የሀሰንም ጓደኛ ነች። ምርጥ ጓደኛችን ነች። በጣም best ጓደኛሞች ነን እና ትንሽ ቅር ያለኝ ነገር አለ አላለም ሀሰን?
ኧረ ብሎኛል።
ቲክቶክ ሰርተን በጣም ብዙ ሰው ተናግሯል፣ ማለት ተሳድቧል ምናምን። እኔ እኮ ደግፋቸዋለሁ። በምን ባለባበስ ሁሌ ነው የምንጣለው። አልሰማ ትለናለች ነው አለባበሱን ደግፋቸዋለሁ። ግን ከኔ ጋር ቪዲዮ መስራቷን ማለት መና የሆነ እንደዛ የሚያስደርስም አይደለም አይደለ? ሀሰን አያስደርስም። ግን አለባበሷን እኔም ደግፋቸዋለሁ። እኔም እሰድብሻለሁ። እሺ አስተካክዪ አለባበስሽ። አስቸግራ ነው ቤትም ችክ ብላ ምን እንደነካት አናውቅም። ቤተሰቦች ያው እስቲ ራስሽን አስተዋውቂላቸው።
እሺ፣ ምን ማለት እንዳለብኝ አላውቅም። ማለት ቪዲዮ ስሰራ ለመጀመሪያ ጊዜ ነው የዩቲዩብ ቪዲዮ። ስሜ ሰሚራ ይባላል። ሀሰንና ብሩክ ጓደኞቼ ናቸው።
አዎ አንተ ጠላቷ፣ እኔም ጠላቷ ነኝ።
አንተም ጠላቷ ነህ።
ጓደኞቼ ናቸው።
ያሰደብካት አንተ ነህ።
እኔ አይደለሁም።
No፣ እኔ አሁን እዚህ ጋር የመጣሁት ጓደኞቻ የአንተም ያንተም ጓደኛ መሆኔን ልናገርና በአለባበስ ጉዳይ ሁሉንም እንዳስከፋኝ አውቃለሁ። እሱን ይቅርታ ልጠይቅ ነው የመጣሁት።
አዎ ግዴታሽ ነው። ጠይቂ
አስተካክያለሽ።
እና የብሩክ የሀሰን ቤተሰቦች እንዳለ በጣም ይቅርታ እጠይቃለሁ።
የራስሽንም ጠይቂ። እሺ።
የኔንም ብለሽ በማሂ የምታውቁት ከሆነ family ዎቼ በጣም ይቅርታ እጠይቃለሁኝ እና አይደገምም።
ያው ታወራለህ የምትለው ነገር ካለ አውራ አውራ።
እና የቡራ ቤተሰቦች እንዴት ናችሁ? ደህና ናችሁልኝ? ሰሚራም ቡራም ላጠፉት ጥፋት እንግዲህ ግን ምንም አላጠፉም። አለባበሷ ነው የሚያስተቻት። ሌላ እኔ ያጠፉት ነገር አለ ብዬ አላስብም። በእኔ በኩል ቪዲዮን የሰራችው ጓደኛችን ናት። እኔም ቪዲዮ ሰርቻለሁ ከእሷ ጋር።
አብዛኛው አለማየቱ ነው እንጂ እኮ ከዚህ በፊትም ሰርተናል።
ነው አለ ከዚህ በፊትም
ብዙ ቪዲዮ አለ እና ማንለቀው ሁላ ከኛ ጋር ሆና በጣም ብዙ ቪዲዮዎች አሉ። እነሱን ደግሞ ቀጣይ አንለቅም፣ ምክንያቱም እንዳለቁ ስለተባለን እና ቤተሰቦቻችን ዛሬ የመጣ ነው አይሚን እንጠራታለን። ከዛ አይሚን ደግሞ ድጋሚ እናስተዋውቃታለን። ግን ለየት ባለ መንገድ ነው የምናስተዋውቃት። ጓደኛችን እንደሆነች ታውቃለች፣ በስሱ ነው የምታውቀው። ዛሬ ደግሞ ጠንከር አድርገን
ቪዲዮ በጣም ልታውቃት ትችላለች እንጂ ያን ያህል አይተዋወቁም አይደለም።
አዎ ለዛ እሷ የምታውቃት ያው እዚህ እኛ ጋር አይደለም ያለችው፣ ሌላ ቦታ ነው ያለችው።
ግን ደግሞ ነው የቲክቶክ ቪዲዮ ማለት ነው በምክንያት ነበረ ማለት ለ prank ሃይሚን prank ለማድረግ እንዲመቸን ነበረ የሰራ ነው።
የዚህ ሀገር
ግን ደግሞ ሌላ ታሪክ ውስጥ ገብቷል ቪዲዮ እና በዛውም አለ ስላለ
እንደውም አሪፍ ሆነ ቪዲዮ አሪፍ ሆነ።
ማለት አቅደን የሰራ ነው የቲክቶክ ቪዲዮ ነበር። ያው ሃይሚ prank ለማድረግ እንዲመች ነበረ፣ ተሳክቷል እኮ። ግን ደግሞ ወደ ሌላ mood ውስጥ ገባ። ማለት እኔም ሀሰንም ቪዲዮ አትስሩ እስከመባል ነው የደረስነው ከሌላ ሰው ጋር። ግን ያን ያህል የሚያስደርስ አልነበረም አይደለ?
አዎ ጥሩ ሆነ።
ቢሆንም እሺ
አይ አሁን ጥሩ ሆኗል።
እሺ ይሁን።
አሁን ደግሞ
ቪዲዮ maybe ሳንጨራሽም ታያለች ሃይሚ። እንደውም ተመቸን ማለት እሷን prank ለማድረግ ተመቸን እና እኔም ሰሚራም ሀሰንም ሆነን ሀይሚን ጠርተን prank ካደረግን ካስጨነቅናት በኋላ ስላረሰዋላት ነው ቤኪና እሱ ያደረጉኝ አይደል? ቤኪ ምሬ ነው አንተን ተው አለሽ እኮ ችግር የለውም ችግር ጠብቀኝ ነግሬ ማለት ነው።
ተው ተው ቤኪ
እሱ ችግር የለውም። እና ያው በቀሌ ለመበቀል ነው አይደለ?
አዎ።
እና በቀል ጨር ካስጨነቅናት በኋላ gift አላት። እኔም እንዲያምሮብኝ እንደመጣ ያደረጉኝ አሉ እና ከእነሱ ጋር ማን ነው አንቺ ነሽ? ኧረ አሉ እና ከእነሱ ጋር በውስጥ እናወራ። አመሰግናለሁ ለሁሉም ነገር። ለሀይሚም አላት እና ካስጨነቅናት
በኋላ ይህን ስጦታ ይሰጣታል ቡራ። እና ምናስጨንቃት ደግሞ ጠንከር አድርገን ነው እንዲህ ሚዲያው ላይ እንደተወራው አይነት አድርገን ነው። እንግዲህ የብሩኬን ልንገራቸው ወይንስ ይቀጥሉ ቪዲዮ ላይ?
ዛሬ አብራኝ የመጣችዋ ልጅ ፍቅረኛዬ ናት እና ፍቅረኛዬን አዎ ማወቅ አለባችሁ ሁላችሁም።
አለቀ።
ፍቅረኛዬ ናት፣ ተዋወቋት። ልመቺ ነው እንዴ አንቺ?
እኔ የለሁበት።
ቤት እናወራለን።
ልክጂው ነው
ልክጂ ነው እንዴ?
Prank እንጂ የተባባልነው ሌላ ነገር አይደለም።
ኧረ ሊኖር ፈልገሽ ነው? አይኖርም።
የለም ጓደኝነት ብቻ ነው እኛ መሀል ያለው ቤተሰብ።
አዎ ምርጥ ጓደኛሞች ነን።
ምርጥ ጓደኛሞች almost 6-7 ዓመት
አርጅተናል። አብረን ሆነን አላረጀም ከሷ ጋር።
አዎ ተሎ አግቢ እያልናት
ሲጀመር በጣም በቃ ህይወታችንን ያበላሸችብን ሰው ነች። ጥፊልን ከአግቢና
እየቆየች ነው የምትመጣው። ሲጀመር አትምጪ ከዚህ በኋላ።
አዲስ አበባ
ድንገት በመጣም ስሜ በማይሆን ሁኔታ ተነስቷል እና ቤተሰብ በጣም ይቅርታ አስተካክላለኝ።
ለማንኛውም ሀይሚን ደውላችሁ አሰን አውራት። አንተ ደውለህ ጥራት፣ ደውለህ ጥራት። እዛ እንድትመጣ አድርጋትና የተባባልነው አለ አይደለ? አድርጉ። እኔ እሰለባለሁ፣ ደውሉልኝ፣ እመጣለሁ።
እሺ ሀይሚ ጋር እንደውላታለን። ቢኪ ትደበቃለህ። ሀይሚን አብረን ነው የምናስጨንቃት። ያው አንተም አለልህ ተባባሪ ነህ።
አንቺም ተባባሪ ነሽ፣
አሁን ሳትፈልግ
ተው ተው ተው።
ቤተሰቦች ማውቀው ነገር የለም እያለ ነው እንግዲህ እያያችሁት ነው። እሺ አሁን እንደውልላት።
በጣም እንወዳችኋለን።
እሺ ቤተሰብ ይኸው አሁን ቡራም ተደብቋል። ሀይሚም ቆየች። ከደወልንላት 10 ምናምን ደቂቃ አለፈ። በጣም ቆየች እና እንታገስ እንታገስ፣ እንጠብቃቸው እንጠብቃት ነው እንጂ ግን በትክክል ነው እሺ የምታወሪያት ጓ ምናምን ሳትይ የብሩኬ ፍቅረኛ ነኝ እስኪ በይ ማለት ቻርጅ ግን ሞክሪ።
እንጠብቃቸው እንጠብቃት። እኔ እንጃ የብሩኬ ፍቅረኛ ነኝ።
አታውቂኝም?
Prank ነው ይሄ።
አዎ አስሬ አትጠይቂኝ። አዎ እስኪ በይ የብሩኬ ምንድን ነሽ?
ፍቅረኛ ነኝ።
ረስተሽ ደግሞ
የሚባል ነገር የለም። እሺ አልሳሳትም። Serious ገጭባት ነው።
እስኪ serious ሁኚ መጀመሪያ። ቤኪ cheers ታሰራናለች።
አሰራቸዋለሁ።
አዎ ቤኪ እሺ፣ አሁን በቃ ተደበቅ። የቱ ጋር ትሆናለህ ግን? በዚህ በኩል ይሻላል። Hello hello፣ ወይ ሀይሚ ደረሽ?
አዎ ያልከኝ ቦታ ደርሼ ነበር፣ ግን የቱ ጋር ነህ? የለህም እኮ።
ከፍ በይ ትንሽ ወደ ላይ። አትታየኝም፣ ደግሞ አትታየኝም።
እሺ ከፍ ልበል?
አዎ ከፍ በይና አለው እጄን አወጣልሻለሁ ወደ ላይ። ተሎ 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 ተሎ።
እሺ ከፍ እየሮጥኩኝ ነው። አልታየኸኝም።
ይኸው ነይ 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 ነይ።
በቃ አየሁህ።
አሁን ማለት ነው። እስኪ ኮስተር በይ እንዳስጊሽ። አሁን ጉድ ሀይሚ ጉድሽን አላወቅሽም። ቤተሰብ ደረሰች ደረሰች። ሀይሚ መጣች። አናግሪያት አናግሪያት።
ቲክቶክ ላይ አይቻታለሁ ልበል?
አላየሻትም?
አይቻታለሁ።
እህቷን ነው ያየሽ።
የምርና ይሆናል በቃ።
ትንሽ
አዎ እሷን ነው የምትመስለው። እህቷም ከሆነች እሷን ነው የምትመስለው። ግን
መንትየኝነት
ትሆናለች።
ይሆናል በቃ።
ሀይሚዬ እንዴት ነሽ?
ደህና ነኝ አለሁ።
አለሽ? ተደገፊ። ትቆሚያለሽ?
ኧረ
አልደከመሽ? ወንበር ደግሞ የለም።
ችግር የለውም። ምን ነው ከዛፍ ጋር ልታግተኝ ነው እንዴ?
ትፈልጋለች።
ማ
ታውቂያታለሽ ግን?
ቲክቶክ ላይ ቪዲዮ ላይ ያየኋት መሰለኝ ሰሞኑን ማለት ነው።
እንዳየችኝ እርግጠኛ ናት።
እኮ viral ሆና ነበር። ለዛ ነው ያየሻት።
እኮ አዎ፣ በጣም።
እና ምን ተሰማሽ? ማለቴ ከብሩክ ጋር ነው ያየሽን አይደል? የጠረጠርሽው ነገር የለም?
እኔ እንጃ ምን ልጠረጠር እችላለሁ? ያው ቪዲዮ እንደሰራችሁ የገመትኩት የቲክቶክ ቪዲዮ።
I know ከሱ ሌላ ምንም አልጠረጠርሽ?
ምን ልጠረጥር ትችላለች?
ምን ልጠረጥር እችላለሁ?
ምንም አልጠረጥርም። አይ ላስተዋውቃችሁ አይደለም እሺ የመጣሁት፣ ልነግርሽ ነው የመጣሁት። እኔ ላገናኛችሁ ማለት ነው። ይለያያል ማገናኘትና ማስተዋወቅ።
ማለት አሰን ያለኝ አንዳንድ ነገሮች አሉ ማለት አንቺ ማታውቂው እና እሱን ግልጽ አድርገን ልንነግርሽ።
ምንድን ነው? እሺ ንገሪኝ።
እሺ ያኝ ምን መሰለሽ፣ ብሩኬ ምንም ነገር አልነገረሽ?
ምን ሊነግረኝ ይችላል?
እንዳየሁት ከሆነ የምታውቀው ነገር የለም።
የተፈጠረ ነገር አለ?
አረ ምን ይፈጠራል?
እኔ እንጃ። ብሩኬ ምን ሆኗል?
ምንም አውርቶሽ አያውቅም?
ስለምን?
እሺ ቪዲዮ ላይ አይተሻታል እሱን?
አዎ።
መጀመሪያም አይቻታለሁ ብላለች፣ ግን እርግጠኛ አይደለችም።
አይ እዚህ እኮ አይደለም የምትኖረው፣ አዲስ አበባ ነው የምትኖረው።
የት ነው?
የዚህ ሀገር ልጅ ናት።
የዚህ ሀገር ልጅ ነው።
አዎ። ግን ቆይቷል ከወጣች።
ስላወቅኩሽ ደስ ብሎኛል።
አሁን ነው የመጣችው፣ ለበዓል ነው የመጣችው። እና እንዴት ብሩኬ እስካሁን አልነገረሽ?
ለምን እንዳልነገረኝ?
እሺ እኔ እነግርሻለሁ፣ እሱ ባይነግርሽ።
ምንድን ነው? ምንድን ነው ግን?
ግን እንዴት አልነገራት? ለአንቺ ምን ብሎሻል? ነግሬያታለሁ አላለሽ?
እንደነገራት ነው የነገረኝ። እኔ እንጃ ብቻ ግልጽ ያደርግላት አይመስለኝም።
ፍቅረኛ እንዳለው ግን ታውቂያለሽ? አ?
ፍቅረኛ እንዳለው ማለት?
እጮኛ እንዳለው።
ፍቅረኛ አለው እንዴ ብሩኬ?
እና እሷ ምንድን ናት?
ማለት
የምራችሁ ነው?
ለአንቺ ምንድን ነው ያለሽ? ነግሬያታለሁ ነው ያለሽ?
ነግሬያታለሁ ነው ያለኝ።
ቪዲዮ ከመስራቷ በፊት ቪዲዮ
ያ ማለት እኔና ብሩክ አሁን ሳይሆን ቆየ አብረን ከሆነ፣ ግን ከአንቺ ጋር normal ቪዲዮ እንደሚሰራ ነው የማውቀው እኔ።
እንዴ እኔ ፍቅረኛ እንዳለው አላውቅም። ፍቅረኛ እንደሌለው ነው የነገረኝ። ደግሞ አንተስ ቪዲዮ ላይ አላየኸውም እንዴ? እኔ ፍቅረኛ የለኝም የነገረኝም ከቪዲዮ ውጭም የነገረኝ ፍቅረኛ እንደሌለው ነው።
እኮ ቪዲዮ ላይ ነው እንደዛ ያለው እንጂ እኔ እንዳለው ነው የማውቀው። እንዴት እስካሁን እንዳልነገረሽ ነው ግራ የሚገባኝ።
የምርሽን ነው ግን ፍቅረኛ ነሽ?
ማለት እኔ የተረጋገጠ ነገር
ቪዲዮችን ላይ አይተሻቸዋል?
አይ normal ጓደኛ መስላኝ ነበረ ቲክቶክ ቪዲዮ ላይ ሳይሽ እኮ።
የምታውቂ ስላልመሰለኝ ነው በደንብ
እኮ ቲክቶክ ቪዲዮ ላይ normal ጓደኛዋ ብትሆን እንደዚህ አይነት ስራ አይሰራም መቼም፣ ይከብዳል እንደዚህ መስራት።
አይ ነው ከአንተም ጋር እኮ ሰርታለች። ቪዲዮ አንተም ጋር እኮ አይቻለሁ። አንተም ቤት ላይ ቲክቶክ
እኮ ቪዲዮ የሰራ ከኔ ጋር የሰራችው እሱ ቪዲዮ ጭኖ ነበር።
አዎ።
ከዛ ቪዲዮ ላይ በጣም ካየሽው comment ኡም ቪዲዮም viral ነው በጣም፣ እና በጣም ጎልቶ ሲወጣ ቢያንስ እኔ ስጭን ያለው ሚዲያውን እንትን ለማረጋጋት ይሆናል በሚል ነው ከኔ ጋር ሰርታ ከዛ እኔ ላይ ጫን ነው።
ምን ማለት ነው? እንዴት? እሺ እንዴት አልነገረኝም?
እኔ እንጃ፣ እኔ እንደነገረሽ ነው የማውቀው እኮ። እኔ text ኡ ላይ ነበር ጽፎልኝ እንዲህ እንዲህ ብያታለሁ ብሎኛል። ሀይሚ ነግሬያታለሁ።
ማለት መደበቅ ለምን አስፈለገ? እኔ እኮ እንደሌለው ነው የማውቀው።
እኔም የነገረሽ ነው የመሰለኝ፣ ግን እኔ ደግሞ አሁን መጥቼ በአካል ልነግርሽ ፈልጌ ነው የመጣሁት።
አገናኘኝ ብላኝ ነው። እና ያው ቪዲዮ ስትሰሩም ቢሆን እንዳለው እንድታቂ ነው የፈለገው እንጂ።
ብሩኬ ጋር ደውልለት፣ ብሩኬ ጋር ደውልለት፣ መጥቶ በራሱ አፍ እንዲነግረኝ እፈልጋለሁ።
ስልሽ እኔ ከነገርኩሽ ይበቃሻል።
አይ ከራሱ አፍ መስማት እፈልጋለሁ። ምክንያቱም ራሱ
እኔ ብነግረው እኮ ለምን ነገርካት ነው የሚችለው። ምክንያቱም ነግሬያታለሁ ስላለ አሁን ደውዬ
አልነገረኝም። ምንም የነገረኝ ነገር የለም።
ለእኔ ደግሞ እንደነገረሽ ነው የነገረኝ።
አልነገረኝም።
እሷን ብትደውል አሁን እሷ ላይም እኔ ላይም ይጮህብናል ማለት ነው።
ሲጀመር ሁለተኛ ሁለተኛ ቪዲዮአችን ላይ ራሱ አይተሃል አይደለ? ምን እንዳለኝ በቃ ቪዲዮ ላይ ራሱ እንደሌለው ነው የተናገረው። አለቀ።
እኔ እሺ ምን ላድርግ?
ለምንድን ነው መዋሸት?
የነገርኩሽ
ለምን አስፈለገ?
እኔ ነገርኩሽ። አሁን እኮ እኔ በዋሽሽ ኖሮ እኔ ነበር እንትን መናገር የምችይው። እኔ እየነገርኩሽ እኔ እንድታገኛት ነው የፈለኩት።
አንተም ልትነግረኝ ትችል ነበር። አንተም ልትነግረኝ ትችል ነበር። ቢያንስ ጓደኛው ነካ።
ይሄው ነገርኩሽ እኮ እኔ።
እሺ ዛሬ ነው የምትነግረኝ?
እሷ የመጣችው አሁን ነው።
የቲክቶክ ቪዲዮ ባይሰሩ ኑሮ እኮ ጭራሽ አትነግረኝም።
እኔ ባልነግርሽ እሷ ትነግርሽ ነበር። አትነግሪያትም ነበር። አላገኘችም እንጂ።
ስላደረግልሽ ስለፈለግኩኝ ነው የመጣሁት ስልሽ ነግሮኛል እንደነገርሽ።
ግን እርግጠኛ አልሆንኩበትም በሱ። እኔ አግኝቼሽ ነገሩን ልነግርሽ
እስኪ ደውይለት አንቺ እራስሽ።
እኔ አልደውልም፣ ደውልለት።
ተረጋጊ። መናደድ ሳይሆን ወይንም ደግሞ ብሩክን ለምን አንጠራውም?
ደውይለት፣ እሺ አንቺ ራስሽ ደውለሽ ጥሪ።
ስልኬ ባትሪ ዘግቷል። አሁን ዘጋ።
ይሄ ደግሞ Balance የለውም።
እሺ በቃ ራሴ እደውልለታለሁ።
እና ደግሞ ሌላ ላገኝሽ የፈለግኩበት ምክንያት በጣም ብዙ ጊዜ ቪዲዮ ሲሰራ አይቻለሁ አንቺና ብሩክ። ያ ማለት አልነገረሽም። ስለዚህ እኔ እዚች ጋር በጣም እየደበረኝ ነው። በቃ ምንም ነገር እንደሌላችሁ ነው የማውቀው፣ ታውቂያለሽ ይሄንም። ስለዚህ እሱ የኔ ፍቅረኛ ነው። አንቺ ከሱ መራቅ አለብሽ። እንድትርቂም ነው የምፈልገው። ከቻልሽ ካጠገቡ እንድትርቂ ነው እፈልጋለሁ። በቃ አግኝቼሽ ይህንን መንገድ ነው የፈለግኩት።
ምን ማለት ነው? ሲጀመር እኔ ነግሮኝ ቢሆን አብሬው ቪዲዮ አልሰራም፣ ስላልነገረኝ ነው።
እኔ ደግሞ የማውቀው እንደነገረሽ ነው።
ጭራሽ ስልክም አያነሳም።
ምንም የማውቀው ነገር የለም።
እንጂ ደውይለት ያነሳል፣ ወይንም text አድርጊለት። ለምን አንቺ በቃ ወይንም ለብቻሽ ታገኘዋለሽ።
ማንሳት አለበት ግዴታ ነው።
እኛ እንሂድና አይሻልም?
አይቻልም። እዚሁ ፊት ለፊት እንዲነግረኝ እፈልጋለሁ።
እሷ እኮ ሀጅ ናት። አሁን እዚህ አትቆይም።
ለምን እኔ መንገደኛ
2 ቀን 3 ቀን ብቆይ ነው እዚህ እና ለመጨረሻ ጊዜ
ይህንን ነገር ግልጽ ካረኩልሽ፣ አብረን እንደሆንም ፍቅረኛውን እንደሆንኩኝ ከነገርኩሽ በቃ ከሱ እንድትርቂ ብቻ ነው የምፈልገው። ምንም አልፈልግም።
መጥቶ እንዲያስረዳኝ እፈልጋለሁ።
ስራ ይዞ ቢሆንስ አሁን ለምሳሌ?
እስከ ዛሬ ለምን ዋሸኝ?
አይ ስትደውይለት ያላነሳው ወይ የቤት ነው ወይ የሆነ ስራ ይዞ ቢሆንስ እርግጠኛ ነሽ?
ምን አገባኝ እኔ።
እኔን አትቆጭኝ። እኔ እኮ ነገርኩሽ። እየተቆጣሽ ነው።
የምር በጣም ነው ያናደደኝ እኮ እንዴ። ሄላ ሰላም ነው አለው። የት ነክ? ያለሁበት ድረስ መምጣት አለብህ። አሁን ፈልጌሃለሁ በጣም
እስኪ አሁን
በጣም በአስቸኳይ ነው የፈለግኩ። እሺ እኔ ፈልጌሃለሁ፣ መምጣት አለብህ። ሜዳው ጋር ነኝ። አዎ እሺ፣ አፍጥነው፣ አትቆይ። ከሰው ጋር ነኝ፣ ከሰው ጋር ነኝ፣ ደግሞ ከሰው ጋር ነኝ አልኩ። በቃ ና። እሺ።
እሺ በቃ እኔ ልሂድና ሁለታችሁ አውሩት። እኔ ላይ ይጮህብኛል።
እንዴ አሁን እዚህ ጋር እኔ መገኘቴ ምን ያደርጋል? ማለት አንቺን ያገኘሁሽ ልነግርሽ የምፈልገውን ነገር ነው አይደል? ነገርኩሽ። ስለዚህ ሲመጣ ጥሪው።
ሲጀመር ማለት
አይ እኔ ለብቻሽ አገኘሁ። ለምን
አናግሪው ለብቻሽ አንቺ።
No፣ ለብቻዬ ለምን አናግረዋለሁ? ምን እንደሆነ ታውቃለህ ሀሰን?
እኛ ላይ ይጮህብናል። አሁን እኔን ካገኘ በጣም ነው የሚጮህብኝ።
ለምን እዚህ ጋር መጮህ ምናምን ለምን አስፈለገ?
ያለ እኮ ነው በቃ እሱ የደበቀውን ውሸት ነው የነገርኩህ።
ነበር እኔ ነገርኳት። አለቀ አይደለ ነገሩ? በቃ ጨረስን።
አመሰግናለሁ ስለነገርሽኝ፣ ግን በጣም ነው የሚያናድደው። ማለት እስከ ዛሬ ለምን ሲጀመር በእርግጥ ቪዲዮ ነው በቃ ስራዎች ነው እየሰራን ያለ ነው።
እሺ።
አታስቢ፣ ምንም አይነት ነገር የለም። ግን ለምን መዋሸት አስፈለገ?
እኔ የነገርሽ መሰለኝ፣ ግን ደግሞ የሆነ ቪዲዮዎቹን ሳይ ደስ ያላለኝ ነገር አለ። ስለዚህ ለአንቺ መናገር አለብኝ ብዬ ስላሰብኩኝ ነው።
እሺ በቃ የአንቺ ጥፋት አይደለም፣ የብሩክ ጥፋት ነው።
አይ ልንገርሽ፣
በጣም ይቅርታ።
ለእኔ ይቅርታ
እኔ ከነገረኝ ነገር አንጻር ነው አብሬው ቪዲዮ ምናምን ልሰራ የቻልኩት።
ገባኝ፣ ተረዳሁሽ። እሱንማ ተረዳሁሽ። እንደዛ ቢሆን ነው አንቺ እንድትሰሪ የቻልሽው። ብቻ ከዚህ በኋላ አብራችሁ ቪዲዮ እንድትሰሩ እኔ አልፈልግም። በጣም እያስደበረኝ ስለሆነ ነው። ተረድተሽኛል አይደል?
እኔም ለዚህ ነው ያገናኘኋችሁ።
እሺ፣ ችግር የለውም በቃ።
እኔ ነግሬያት ነበር እንደውም እንዲህ አይሆንም ስራ ነው እየሰሩ ያሉት ምናምን ስራት አይሆንም አለች። አግኝቻት ነው የሚሄድ የምፈልገው።
አይ ምንም ያክል ስራ ቢኖር ቢሆን ራሱ ፍቅረኛ ካለው አንደኛ መዋሸት አልነበረበትም፣ ሁለተኛ ደግሞ ይቅርታ ለማንኛውም ማለት ነው።
አይ ይቅርታ ለእኔ አያስፈልግም።
እስከ ዛሬው በጣም ይቅርታ።
ብቻ ስለደበረኝና አንቺ ማወቅ ስላለብሽ አሁን አይክፋሽ፣ አይደብርሽ። ብቻ ተረጋጊና አናግሪ። እናንተ ጨርሱ። በእኔ በኩል ያለውን እነግርሻለሁ። መሄድ እችላለሁ አይደል?
አረ ወዴት?
ቆይ ለምን እንደው እንዲነግረኝ እፈልጋለሁ።
ከዛ ማን ያገኘው ነው እሱ?
አንተ መጨረስ ትችላለህ።
አይ እንደውም እኔ የምፈልገው ሁለታችሁም እንድታወሩት ነው የምፈልገው መጥቶ።
አይሻልም? ሀይሚ ሁለታችሁም አንቺም ለአንቺ ነግሮሽ ነግሬያታለሁ ብሎሽ አንቺም ጠይቂው፣ ሀይሚም ትጠይቀው፣ እኔም እንደውም ጠይቀዋለሁ። ምክንያቱም ለእኔም ብሎኛል እንደዛ ነግሬያታለሁ ምናምን ብሎኛል።
እሺ ስለ እኔ ምን ብሎ ነገረሽ?
Normal YouTube ቪዲዮ እንደምትሰሩ
እኮ ታዲያ ቪዲዮ ነው እኮ የምንሰራው። ታዲያ
ግን እኔን እያስደበረኝ ነው እዛች ጋር የሚታየው ልክ እንደ ፍቅረኛሞች
እኮ እሱን ነበር እኮ ታዲያ እስከ ዛሬ ድረስ እሱን ነበር መናገር ያለብሽ። ማለት መብትሽን ማስጠበቅ ትችይ ነበር።
አዎ ሰውም ለመረዳት ትሞክሪያለሽ። ስራ ሊሆን ይችላል፣ ግን ደግሞ ቀን በቀን ያ ነገር በሆነ ቁጥር እኔ እየደበረኝ ነው። አንቺ በእኔ ቦታ ብትሆኚ ምን ነበር የምታደርጊው? ፍቅረኛሽ እንደዚህ ሲያደርግ መቼም ትረጅኛለሽ።
እሺ አንቺ ከዚህ በኋላ ከእሱ ጋር መስራት ትፈልጊያለሽ ነው ወይንስ እንዴት?
እኔ አልፈልግም፣ ግን እነሱ የሚሰሩት ነገር እንዲያቆሙ ነው የምፈልገው።
ስለዚህ እሱ ስራ እንዲሰራ አትፈልጊም?
አልፈልግም ስልም በሌላ way መስራት ይችላል፣ ግን በዚህ
ከእሷ ጋር ግን እንዲሰራ አትፈልጊም
ስልሽ እያስደበረኝ ነው። ፍቅረኛ ተብሎ ከሌላ ሰው ጋር እኔ ፍቅረኛ የሆኑ ከሌላ ሰው ጋር ሌላ የሆነ ነገር ሲሰራ ምን ይሉታል?
ምን ሆነሽ ነው? ደህና ነሽ?
ስልክ ለምንድን ነው የምታነሳው?
እንዴት ነሽ?
በጣም ተናድጄብሃለሁ።
እኔ ላይ
መቼም እንደዚህ ታደርጋለህ ብዬ አስቤ አላውቅም።
ምን አድርጌ ነው ደግሞ?
በቃ እንደዚህ ታደርጋለህ ብዬ ጠብቄህም አላውቅም፣ አስቤውም አላውቅም።
ምን አድርጌ ነው?
ለምን መዋሸት አስፈለገ? ምንህ ነች?
ፍቅረኛዬ። ሲጀመር እናንተ ለምን አመጣችሁት? ሀሰን ለምን አመጣት?
እሺ ለምን አልነገርከኝም እስከ ዛሬ?
ለእኔ ነግሬያታለሁ አላልከኝም አንተ?
ለማ
ለእኔ ለሀይሚ ሁሉንም ነገር ነግሬያታለሁ። ቪዲዮ የምሰራው ፈቅዳልኝ ነው ምናምን ብለኸኛል እኮ ከዚህ በፊት።
እኔ ኧረ ሀሰን ተው፣ እኔ አላልኩም።
እሺ ለእሷስ አልነገርካት?
እኔ እኮ ለእሷ አልነገርኩሽም? ሁሉም ነገር ጊዜው ያለው አላልኩሽም? ለምን መጣሽ?
ነግረኸኛል፣ ግን ደግሞ ቪዲዮ በጣም እያስደበረኝ ነው። ሁለታችሁ የምትሰሩት ነገር እኔ በጣም እያስደበረኝ ነው። ልክ አይደለም። በቃ መቆም አለበት።
የፈለገ ነገር ቢሆን እሺ፣ ሀሰንስ ለምን እሷ ጋር መጣት? አንተ
እኔማ ልትሄድ ነው። 2 ቀን 3 ቀን የቀረኝ ልሄድ ነው ወደ አዲስ አበባ ተመልሼ እና ለአንዴና ለመጨረሻ ጊዜ ላስቸግር አገናኘኝ አለችኝ። ከዛ ሀይሚ ጋር ደውዬ አገናኘኋቸው። እኔ ምን
እሺ ምን ጥቅምሽ አገኘሻታ? ምን
ነገርኳት። ስለ ደስ አላለኝ የምንሰሩት ነገር፣ ስለዚህ ነገርኳት እና ደግሞ እሷም በዚህ የጠበቀችው አይመስለኝም።
ምን ማለት ነው? በቃ እኔ እንድታውቅ አልፈለግም አልኩሽ አይደል እንዴ? ባልነግርሽ እሺ።
ለምንድን ነው እንዳውቅ ያልፈለግከው? ምን ችግር አለው?
ስላልፈለግኩ ነው።
ምን ችግር አለው? በአቅም
መፍትሄ አይደል እንዴ? ይሄ እኮ የእኔ መፍትሄ እኮ ነው።
ምን ማለት ነው?
አይችልም ማሄድ።
አንተ እኮ ብትደብቅም ነገር
ሀሰን በእናትህ ዝም በል አንተ። ሲጀመር ለምን ይዘህ መጣ? እሷን ዝም ብለህ አንስተህ ትመጣለህ።
እራሷ ናት የመጣችው። መጡብኝ ነው ሁለቱ።
ምን ማለት ነው መጡብኝ ሁለቱ?
እኔ ነኝ ዋና ማግኘት የፈለኩት።
እሷ አስጨነቀችኝ እንድታገኛት ሀይሚ።
እኔ እኮ ከእሷ ጋር እሺ፣ እሷ የፈለገ ላገኛት ብትልህ አንተ ለምን ታስገኛታለህ? እሷ
ብሩኬ ስማኝ፣ አሁን
አንተ ከሀይሚ ጋር ያለህ ነገር አለ የተፈጠረ ሌላ እሺ ምንም ከሌለ አንተ ምን አሁን ምን አናደደ?
ምንም የለም።
ምን አስደበቀ? እኔም ደበቀኝ፣ ለእሷም እዚህ ጋር ሶስት ሰዎችን ደብቀሃል እዚህ ጋር።
ችግር እንዲፈጠር ነው የፈለከው። እንዴ
ምን ችግር ይፈጠራል? እሺ እኔ በማወቄ ምንድነው አንተ እኔ እንዳውቅ
በቃ እንድታውቂ አልፈለግኩም። ሀይሚ እንድታውቂ ስላልፈለግኩ።
ምን ማለት ነው? ለምን መታወቁ ይቀራል? ለምሳሌ የደበቅከው
እኮ ነገርኳ፣ ጊዜ ያለው አልኩሽ ብዬሽ ነበር፣ ነግሬያታለሁ።
ጊዜ ያለው ማለት እስክትጋቡ ነው እንዴ የምጠብቀው? እሷ ከአንተ ጋር እየሰራች
ስለ አንተም ትክክል የሆነ ነገር እያደረግክ አይደለም።
ለእሷ እኮ ነግሬያታለሁ። የሚሰራውን ስራ ነው በቃ normal ነው ይስራ ስላት፣ አይ በቃ እየደበረኝ ነው ያለች።
ሀሰን እኔ ራሴ ምክንያት ነበረኝ። አንድ የሃይማኖት ነገር አለ። እኔ እና እሷ እያወራንበት ነበር አይደለ? መግባባት ስላልቻልን ነው ዝም ያልኩትኝ። አንቺ ቸኩለሽ ለምን ወጣሽ? ሲጀመር
ደበረኝ። ቪዲዮዎቹ
ምንድነው ደበረኝ? እኔ ለኔ አታውቂምና ነው እኮ አታውቂምና ነው ወይ?
ሆነን ከእሷ ጋር መስራታችሁ
እኔ ነገር ሳልነግርሽ ቀረሽ እና ዝም ብለሽ ትመጫለሽ።
እሷ እኮ ልክ ነች አይደለም? ምንም ዝም አልልም እንዴ። ይሄ እኮ የህይወት ጉዳይ ነው። ምን ሆነክ ነው?
ልክ ናት
እንዴ።
ስለዚህ እዚህ ጋር አንተን ስሜት ብቻ እኮ አንተ ማራመድ የለብህም።
እኔም በእሷ ቦታ ብሆን እንደዚህ ነው የሚሰማኝ። ሲጀመር በጣም ነው የሚደብረው።
ያስደብራል። በጣም ነው የሚያስጠላው።
እንዴ አንተ ፍቅረኛ እያለ ጓደኞች እንጂ እኔ ፍቅረኛ የለኝም አልከኝ። ለምን?
እሺ ምን ለውጥ ያመጣል? ብነግርሽ ባልነግርሽ ምንም ለውጥ አያመጣም።
በቃ ለምን ትዋሸኛለህ? መዋሸት ለምን አስፈለገ?
ምንም አንቺ ብነግርሽም ምንም ጥቅም የለውም። ሰው ለዛ ነው ዝም
እንዴት ነው ጥቅም የሌለው? ከእሷ ጋር እንዴት ስራ የምትሰራው አንተ? ጥቅም የለሽም ማለት እንዴት?
እኔ እናንተ
ሀሰን ምንድን ነው የፈለግከው?
እኔ ምንም ፈልጌ አይደለም እዚህ ጋር የለም። እኔ አሁን ምንም ልልህ ፈልጌ አይደለም። አንደኛ ነገር ስራ እየሰራ ነው። ስራ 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 አትስራ የሚል ሰው የለም። እኔ ለእሷም ተናግሬያት ነበር። ስራ ነው እየሰራ ያለው በቃ ተይው አልኳት።
ችግር የለውም።
ግን እዚህ ጋር ስህተት አይደለም ማቆም ያለበት ነገር ስላለ ነው መጥቼ ልነግራትም አንተም ትክክል እንዳልሆንክ ልናሳውቅን የጠራንክ።
ለብቻችን ሆነን እናወራለን።
ሀይሚ ግን አሁን እዚህ ጋር ቢያንስ አንተ ለስራ
እኔ አሁን ያልገባኝ ነገር ሁለታችሁ ምን ጠቀማላችሁ? ሀይሚ ማወቋ ምንም value
በማወቋ ቢያንስ ቢያንስ ከአንተ ጋር ስትሰራ ፍቅረኛ እንዳላት ማወቅ መቻል አለባት።
እንድንሰራ ፈልጊ
አልፈልግም። በጣም ነው እያስደበረኝ
እና እሷን ጠርተሽ ነው መናገር ያለብሽ።
አንተ ይኸውልህ ነገርኩህ እኮ ከዚህ በፊትም ነግሬያለሁ። አስደብሮኛል፣ normal ነገር ነው ብለን የነገርከኝ።
ቆይ አንተ ነግራት ብትሰራ ምን ችግር አለው?
No እኔ ማንም እንዲያውቅ ስላልፈለግኩ ነው።
አንተ ማንም እንዲያውቅ አትፈልግማ።
በቃ አትጨቃጨቁ። አሁን እኔ እናንተ አብረን መስራታችን ነው አይደል እንደዚህ የሆነው። በቃ ካሁን በኋላ አብረን አንሰራም፣ አለቀ። በቃ ሲጀመር እኔ እናንተ ስራ ነው ያገናኘን አይደለ? ስራ ነው ያገናኘን። በቃ አንዳንዴ ህይወት እንደዚህ ናት፣ አለቀ። ግን ደግሞ መዋሸት አልነበረብን። ባትዋሸኝ ደስ ይለኝ ነበር። በጣም ነው ያስከፋኸኝ። ለምን እኔ አወቅኩኝ አላወቅኩኝ አንተ ላይ የሚፈጥረው ምን ችግር አለ? እኔ አንተ ላይ የሚፈጥረው ችግር አለ?
ስላለ ነው ሀይሚ። በቃ እኔ ማንም እንዲያውቅ ያልፈለግኩት።
በቃ ካሁን በኋላ ደግሞ ከእሷ ጋር መስራት ትችላለህ፣ ቪዲዮ ማለት ነው። በቃ ከኔ ጋር መስራት አቁምና ከእሷ ጋር ትሰራለህ። እኔ ደግሞ ሴት ልጅ ነኝ። ሴት ልጅ ደግሞ ማስደበር አልፈልግም። ስለ ሁሉ ነገር በጣም አመሰግናለሁ።
እሺ አይ እኔ ስሚ ሀይሚ ከአንቺ ጋር ይስራ፣ ግን አሁን ፍቅረኛ እንዳለው ሆኖ ምን ችግር አለው መስራቱ? አንቺም እሷም ይደበራት
የለም። እንደዛ የሚባል ነገር የለም። እሷ ይደብራታል። እሷ እየደበራት እየተከፋች
እሷ እየደበራት ስለሆነ መስራት
ይደብረኛል።
አውርቼሽ አይደለ?
አይ ነው ግን ቪዲዮ ባየሁ ቁጥር እየደበረኝ
ለምን ትያለሽ? አትያ ታዲያ
እንዴት ነው የማላየው? እዚህ ጋር እኮ እዚህ ጋር ፍቅር የሚባል ነገር እንደጀመረ እቃቃ ጨዋታ አይደለም አይደለ? ይሄ ህይወት ነው። የእሷም ህይወት አላት፣ እኔም አለኝ። መቆም አለበት፣ መቆም አለበት። በቃ ልክ ነኝ አይደለ?
ልክ ነሽማ። በቃ ችግር የለውም። ከአሁን በኋላ እንደዚህ አይነት ነገር አይፈጠርም።
ደስ ይለኛል።
ይቅርታ ለእስከ ዛሬው ማለት ነው። እናንተ ደግሞ በጣም አመሰግናለሁ ስለ ሁሉም ነገር።
እሺ ቆይ ሀይሚ ሀይሚ
እግዚአብሔርን ልቀቀኝ፣ በቃ ልቀቀኝ፣ እውነት ልቀቀኝ፣ ብሩኬ ልቀቀኝ።
አንቺም እልኸኛ እኔም እልኸኛ እየተፋቀርን የፍቅር ራብተኛ ኩርፊያው ተከባብዶ ከረምረም አለና ስጋት ልቤን እናደው ኩራቱም ቀረና መወነጃጀሉን ትተን ተይንታረቅ በርትተን ለእኛ ችግር ለእኛ ጉዳይ ማን ይኖራል ከኛው በላይ?
መጣሁ። ቆይ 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 መጣሁ። ያዛት
ሀይሚ ቆይ ቆይ፣ ሲጀመር አንቺ እኔን እንዴት እንደዚህ ትጠረጥሪኛለሽ? አትነግረኝም ምናምን የምትይኝ እኔ ንገሪያት አንቺ።
ኧረ ታስመታኝ ነው እንዴ?
ምንም አይደለም። ሀሰንም ብሩክም የኔ በጣም best friend ኦች ናቸው።
አንቺ ለአንቺ ማልነግርሽ ነገር አለ። ማጋጨት ነበር። ምን
በጣም ነበር የከፋኝ። እግዚአብሔር
ወገንክበት
ታርግ ምን አጠፋች?
ያመንኳችሁ እኮ ደግሞ ቲክቶክ ቪዲዮ አይቻለሁ እኮ አልነገርኩም።
አውቀን ነው ቀምረን ያዘጋጀነው።
አሁን ብድር በምድር
ብድር በምድር ማለት ይሄ ነው።
Voice አለ፣ ካሜራ አለ።
ስልኬ ዘግቷል አላልከኝም?
አልዘጋም።
ስልኬ ዘግቷል፣ ደውል እለዋለሁ። ስልኬ ዘግቷል ወይ ሲዘግት ወይኔ ሃይማኖት።
እሺ ሀይሚዬ ማለት ምንድን ነው የማይበቀል ልጅ ምንድን ነው የሚባለው?
ምንድን ነው
በቀሉ የማይበቀል ልጅ አይወለድ፣
ብድሩን የማይመልስ
ማይመልስ ልጅ አይወለድ።
ይሄ
ቤኪም አለለ አንቺ ቤኪ እኔና ስምረትን አደርገሽ
አገኛለሁ አገኛለሁ
አደርገሽን አልነበር ቀምሬልሽ አየው አየው አየውና በከባዱ ነው የመጣሁት። በከባዱ ያው prank ተጀማምረናል።
ማን እንደሚበልጥ የትም እኔ አሁን የድፍረት
ይሄ ትልቁ ሚዛን
ኧረ
አለበት ሰውዬ፣ አንቺም አለሽበት፣ እቺም አለሽበት ከፈለገች አወራን ቲክቶክ እንስራና ነገ ልትሄድ ነው።
እኔ የለሁበትም። የምኖረው ግን አዲስ አበባ ነው።
ልትሄድ bye bye።
አንቺንም ቤተሰብም በጣም አስከፍቻለሁ። ሰው አላወቀም ማለት
ጓደኛሞች መሆናችን እና ቲክቶክ ላይ post ኩት የነበረው
አንቺን ደግሞ ሌላ ነገር እያለ ነው አግኝቼሽ ልነግርሽ ስለፈለግኩ ብቻ ነው። Prank ም አደረግሽ በዛው።
እሺ።
እና ደግሞ በዛውም አንድ ስጦታ አለሽ። አንቺ ግን እኔ prank ሳደርግ ለምንድን ነው ማሰጪኝ ስጦታ?
መደለያ አልፈልግም።
መልሽልኝ። እኔ ብቻ ነው የምሰጠው።
ስጦታ ሰጥቼ አላውቅም።
ሁሌ እኔ prank ባረኩ
አላመነችም። ሀይሚ አሁንም ተናደለ።
አዎ።
አውጪውና እዩ።
አላየውም።
አታየውም።
ደግሞ በዚህም prank ልጀምር ነው።
ቀሚስ ተልኮልሽ ነው። እኔን ደግሞ ይሄን ሸሚዝ ማለት ነው። አያምሩም?
በጣም።
አሁን ሁሉንም ነገር እርሺ፣ እሺ እርሺ፣ በቃ እርሺ። ደነግ ቀላላ ፊቷን
በጣም ተናደደች።
ያምራል።
ራሱ መጣ።
ያምራል።
ደስ አለሽ?
ሰሞኑን ቀሚስ በቀሚስ እየሆንኩ ነው።
ደስ አለሽ?
ያምራል በጣም።
አዎ በቃ።
ያምራል። ወድጄዋለሁ። ግን አታለልከኝ ማለት ነው። እሺ በዚህ
ነገርኳት። በቃ አያችኋ።
የዋነች ደግሞ በአንዴ እኔ አንቺን ብሆን ኖሮ
እሺ እና ጠብቀን አንተም በቃ አስብለት። እሺ እሱ ስራ እሱ ነው ያሰበው።
እኔን አስውጪኝ ሀይሚ።
አይ የምር ግን ማለት ነው በመጀመሪያ እንደዚህ የሆንኩት ቪዲዮ ላይ አይቻት ነበር ቲክቶክ ላይ ምናምን። ከዛ አመንኩኝ። መጀመሪያ normal፣ እሱ ደግሞ የነገረኝ normal friend ኦች እንዳሉት እንጂ እንደዚህ የፍቅር ጓደኛ ምናምን እንደሌለክ ነው የማውቀው።
እሺ።
አሁንም ቢሆን ጠረጥረዋለሁ።
ለማንኛውም ቤተሰቦቼ ይህንን ቪዲዮ እስከ መጨረሻ ስላያችሁ ታመሰግናለሁ። እንወዳችኋለን። Bye bye።
Bye bye።